ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ እንደምናረፈዳችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ሰፋ ያለ የዜና ትንታኔና አልሸባብ ሶማሌላንድን በተመለከተ ሶማሊያ አገሯ ተመልሳ የኢትዮጵያ ዕዳ ልትሆን ከጫፍ ነው የደረሰችው። እሱ ላይ በደንብ ሰፋ አድርገን እናያለን። ሶማሌና ሶማሌላንድ፣ ሶማሌላንድ ደግሞ ሽር ብትን እያሉ ነው። ዶናልድ ትራምፕ በአደባባይ ያሰሙትን ቃል ካዳመጡ በኋላ ሶማሌላንድ ደስታቸውን መቆጣጠር አቁመዋል። ፕሬዚደንቱም ለጉብኝት ወደ ዋሽንግተን ያቀናሉ ተብሏል። ምንድን ነው የሶማሌ ውስጥ እያደገ ያለው ፖለቲካ ከኢትዮጵያ ብሔራዊ ጥቅም አንጻር እናየዋለን። መጀመሪያ ግን ዜና ትንታኔዎችን እንመልከትና ወደ ሰፋ ያለው ትንታኔ እንሻገራለን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። Recommend እንዲያደርግ እንደ ሁልጊዜ share ማድረጋችሁን አትዘንጉ። አብረን እናምሽ ፈንታሌዎች። የመጀመሪያው እንግዲህ ባለፈው ሳምንት የብሔራዊ ባንክ እንግዲህ አቶ ማሞ ምህረቱ ወደ አራት የሚሆኑ በተለይ ከኤርትራ መንግስት ጋር ተያያዥ የሆኑ የውጭ ሀገር ገንዘብ መንዛሪዎችን ለአሜሪካ መንግስት ጥያቄ ማቅረባቸው እንዲመረመሩ ይታወቃል። እሱን ተከትሎ አሁን ደግሞ 138 ኩባንያዎች ግለሰቦችም አሉ። ብሔራዊ ባንክ ከ Financial Intelligence ጋር unit በመሆን እንዲታገዱ አድርጓል። ይሄን ለብቻው በኋላ በስፋት እንሰራዋለን። የዚህ እጥረት በእርግጥ የምንዛሪ ብቻ ያመጣው ነው ወይስ ከ supply ጋር የተገናኘ ነው? ለብቻው እንሰራዋለን ከዚህ ፕሮግራም ውጪ። ዛሬ ግን በዚህ ጋር የምናቀርበው አንዱ ነጥብ ምንድን ነው? አቶ ማሞ ምህረቱ በተጨማሪ እንዲገነዘቡት እንደ ፈንታሌ ሚዲያ የምናየው የኢትዮጵያ ነጋዴ ለረጅም ጊዜ የነበረ trend ነው። በ15,000 ዶላር ወይም 20,000 ዶላር ከብሔራዊ ባንክ ወይም ከ Commercial Bank የሚያስፈቀደ ነጋዴ እቃ ለማስገባት የ20,000 ዶላር ያዛል፣ እሱን ተቀብሎ ይሄዳል። ግን በ40ና በ20 feet ኮንቴነር የሚገባው ግን በመቶ ሺዎች በ200,000 ዶላር የተገዙ እቃዎች ናቸው። ይሄ ዶላር ከየት ነው የሚሰበሰበው ከተባለ ከ black market ነው የሚገዛው። ስለዚህ አንዱ የመቆጣጠሪያ መንገድ መሆን ያለበት ነጋዴው የሚያስገባው እቃና ባንኮች የሰጡት የውጭ ምንዛሪ ጋር የማይመጣጠኑ እቃዎች በአጠቃላይ እንደሚወረሱ ሕግ መውጣት መቻል አለበት። ለረጅም ጊዜ በኢትዮጵያ ውስጥ በዚህ መልኩ አቅም ያለው በልጽጎ ሀብታም ሆኖ ሌላውን ድሃ ያደረገበት መንገድ ነው። አዲስ አይደለም እየተናገርን ያለ ነው። መንግስት ቁርጠኛ ከሆነ ግን በዚህ መልኩ ዶላር እጥረት ስላለ ነው እየተባለ በሽፋን የሚገባ ጉዳይ ላይ የማያሻማ ቁጥጥር እስካልተደረገ ድረስ አሁንም ለ black ወይም ለጥቁር ገበያው ዋናው ይሄ አንዱ አመቺ ሁኔታ ነው። ምክንያቱም ነጋዴው አሁን በእርግጥ ብዙ ዶላሮች መጥተዋል ይባላል፣ ለነጋዴው ቀርበዋል ይባላል። ነጋዴ በሚፈልገው መጠን አግኝቷል አላገኘም የሚለው እንደተጠበቀ ሆኖ ግን ዋናው ቁልፏ ጥያቄ እነዚህ አራት መንዛሪዎች ከዱባይ ወደ ሻዕቢያ የሚያደርጉትን ያህል የኢትዮጵያ ነጋዴዎች ከውጭ ዶላር እየወሰዱ ከቻይና ከዱባይ ገበያ በብሔራዊ ባንክ የማይታወቅ ወይ በባንኮች የተሰጣቸው የማይታወቅ ዶላር እቃዎች ይዘው እየገቡ ነው ያሉት። ይሄ ለረጅም ጊዜ ሲሰራ የነበረ ነው። ዋናው ግን ይሄ የዶላሩን ምንዛሬ የጥቁር ገበያውን ማስፋፋቱ ብቻ ሳይሆን አንደኛ በሚያሳዩት ዲክላራሲዮን በዛች ነው 20 የሚሆን 40 feet ሳይከፈት የሚገባው። አንደኛ tax ሳይሆን ይገባል። ታክስ አለመሆኑ ደግሞ ውስጥ ያለውን ገበያ ምን ያህል ሊረብሸው እንደሚችል ግልጽ ነው። Even በዛ መልኩ አስገብተው እንኳን ታክስ ቀንሰው አይደለም የሚሸጡት። ተመሳሳይ ዕቃ እንኳን ከሆነ በ15,000 ዶላር ባስገቡት እኩል ነው ሌላውን ገበያ ላይ እያወጡ የሚሸጡት። ስለዚህ አንዱ መስፋፋት ራሱ በዚህ መልኩ ያለውን ሂደት ቀዳዳ አቶ ማሞ ምህረቱ እንግዲህ በቢሮአቸው መልኩ በተለየ መልኩ ይሄ ነገር ካልተዘጋ አንዱ የምንዛሪው ማጧጧፊያው ይሄ ነው። ስለዚህ በግልጽ ይሄን መቆጣጠር መፈተሽ ያስፈልጋል። ሌላው ደግሞ ኮንትሮባንድ በባሶች፣ በሀገር አቋራጭ ባሶች አሁን እየሰማን ያለ ነው። በከፍተኛ ሁኔታ የባሶች ገላ ላይ እየተከፈተ ይገባሉ። በተለይ በሞያሌ በኩል almost ማይፈተሹ ባሶች አሉ። በግልጽ ኮንትሮባንድ ግልጽ እንደተፈቀደ ይመስል መጥተው የሀገሪቷን ገበያ የሚረብሹ የቢዝነስ ድርጅቶች ስለሆኑ ነው ማንጠራቸው። ግን ግልጽ የሆነ አይን ያወጣ በኬላ ሰዎች ተደርድረው የማይፈተሹ ባሶች አሉ። አንድ ኬላ ላይ ሙሉ መኪናው እንዲራገፍ ያደረገ ሰውዬ አያልፍም ብሎ ከተጨቃጨቀ በኋላ እቃው እንዲራገፍ ተደረገ። እቃው ከመነሳቱ እዛ ከተቀመጠበት በፊት ሰውየው የስራ ለውጥ ተደርጎ ነው እንዲነሳ የተደረገው። ባለበት ነው ቅያሬ የመጣለት። ከዛ በኋላ ያን ዕቃ ያመጣው ባስ ተሸክሞ ይዞ ገብቷል። ስለዚህ እንደነዚህ አይነት ህገወጥ ገበያን የሚያበረታቱ አደገኛ መንገዶችን መዝጋት ካልተቻለ እጅግ አደገኛ ነው። ስለዚህ ይሄ የውጭ ምንዛሪ ምንም ክርክር የለው። ከገበያው በላይ አሁን ለምሳሌ 164 አካባቢ ነው። ባለፈው 174 ተብሎ ነበር። አሁን 164 አካባቢ ምንዛሪ ነው ያለው። ይሄ ነገ 200፣ 250፣ 300 ሊገባ ይችላል። ግን ይሄ አንድ factor ነው። በኋላ ግን ከዚህ ጋር በተገናኘ የ Economic Association ከፍተኛ ባለሙያ በ2018 በተለይ ይሄ ለውጡ ከመጀመሩ በፊት ከነበረው ጋር አነጻጽረን ፕሮግራም ይዘን እንቀርባለን። ስለዚህ የተጀመረው አደን መቀጠል ነው ያለበት። ወደሚቀጥለው እንሻገራለን። በትግራይ ክልል 440 ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ሲውሉ ከ7 ቢሊዮን ብር በላይ ለኪሳራ መደረጉ ተገለጸ ነው። አንዱ የዚህ ዜና ጥሩ point ኡ ምንድን ነው? አቶ ጌታቸውና አቶ ጻድቃን በተመሳሳይ ለ2 ዓመት ሲናገሩ ወደ አንድም ተግባራዊ እርምጃ እንኳን ገብተው በተጨባጭ ከመወንጀል በአደባባይ 68 ቢሊዮን ኩንታል የሚያወጣ ወርቅ ጠፋ፣ እገሌ እንትና በላ፣ እንትና ኪስ ውስጥ አለ ከመባል ውጪ ተግባራዊ እንቅስቃሴዎችን ለማስቆም እንኳን የሰማነው ሪፖርት አልነበረም። ጀነራል ታደሰ ወረደ 440 ህገወጥ የማዕድን ቁፋሮ ማሽኖችን በግብረ ኃይል መቆጣጠሩ አንድ ትልቅ step ነው፣ የሚደገፍ ጠንካራ step ነው። ለምንድን ነው ከነሱ ጋር ሆኖ አልያዘም? አሁን ለምን ያዘ? አይታወቅም። በጀነራል ታደሰ በጌታቸውና በታደሰ ወረደ መካከል የነበረው የስራ ግንኙነት ምን እንደሆነ በዛ ወቅት ለምን እነዚህ ሁሉ ማሽኖች አልተያዙም? የሚታወቅ ነገር የለም። ህገወጥ የውጭ ሀገር ሰዎች አሉ። ወርቁ ወጣ ነው። በጋዜጣም ተደራጅቶ እንዳለ የክልሉንም አመራር ከማቆሸሽ ውጭ በተጨባጭ እገሌ የሚባል ሰው ይሄን ወርቅ ይዞ በዚህ ጋር ሄዶ ሲያስመዝን ያዝነው የለም። የሚጠላ ይለጠፍበታል። ያ ማለት ግን ስርቆት የለም የሚል ድምዳሜ ላይ አያደርስም። ለምሳሌ 7 ቢሊዮን ብር ገቢ የሚደረግ ጠፍቷል ማለት ለምን? ይሄ በጣም ብዙ ገጽ ወሬ ነው። ለምን ይሄ ሆነ? ለምን ቀነሰ? ይሄ በጣም መልስ ይፈልጋል። ይሄ 400 ማሽን ትግራይ ውስጥ እንዴት ገባ? በየት በኩል ገባ? ይሄ 440 ህገወጥ ማሽንስ ይወረሳል? በአንድም በሌላ መልኩ የህዝቡን አለፍቃድ ቆፍረው ከተቀመጡ ቢያንስ እንደ compensation ክልሉ ይሄን ወርሶ ይሸጣል። ምን እንደሚደረገው? ከሁሉ በላይ እነዚህ ነበሩ ወይ የሚያወጡት? በምን ያህል ጊዜ ነው ስራ እንዲያቆሙ የተደረጉት? ስለዚህ ለብሔራዊ ባንክ ገቢም ቢሆን እዛ እያመረቱ ነው የሚሸጡት በአብዛኞቹ። ስለዚህ ይሄ ህገወጡ እንዳይሰራ በመደረጉ ነው በዚህም ያህል gap የመጣው። 24 ሚሊዮን እና 7 ቢሊዮን ወይም 7 ቢሊዮን ብር የሚቀራረብ አይደለም። ስለዚህ አሁንም ጠንካራ ስራ ይፈልጋል። ይሄ ግን ደፍሮ መያዙ በጣም ጠንካራ ስራ ይፈልጋል። ሌላ እዚህ ጋር የሚነሳው ከአካባቢ ጥበቃ ጋር በተገናኘ ነው። የአካባቢ ጥበቃ ላይ ከዚህ በፊት እንደ ፈንታሌ ሚዲያም ሰንደቅ ላይ ሰርተነዋል። የሚድሮክ ጎልድን እኔ ራሴ ነኝ የሰራሁት። የሚድሮክ ጎልድን ከፈለጋችሁ እዚህ ላይ link ኡን share አደርገዋለሁ። የሚድሮክ ጎልድን እንዴት ሲሰራ እንደነበረ፣ መጀመሪያ ሚድሮክ ጎልድን politically motivated በሆኑ ሰዎች፣ ምክንያቱም ያን disprove የሚያደርግ ስራ ነው የሰራሁት። መጨረሻ ላይ ሚድሮክ ያው እነ አቶ ጀማል ተረክበው ሲያመሰግኑ ሲጨብጡት ምናምን አይቼ ነበረ፣ የ ISO ምናምን። እኛ ሰርተን ከጨረስን በኋላ ነው እንደ ማናጀር መጥቶ ያው ጠቅልሎ ወስዶ፣ ለእኛም እውቅና አልሰጠንም። ሁልጊዜ እናነሳዋለን። ምክንያቱም የተሰራ ስራ እውቅና መሰጠት አለበት። በጊዜው የነበረው ማናጀር ሲመረቅ እንደገና ሚድሮክ ትሄዳላችሁ ብሎ አንድ የሸገርም ልጅ ነበረች፣ እንዳንመጣ ነው የተደረገው። መጨረሻ ላይ የዳሽን ባንክ ማናጀሮች ጀማልን አጅበው ሲጨብጡት አይቻለሁ። መስራቱ ጥሩ ነው፣ ግን ለተሰራም ስራ እውቅና መስጠት ጥሩ ነው። ባልነበሩበት ባልዋሉበት ድንገት ማናጀር ስለተኮነ ብቻ የእኔ ስራ ነው ብሎ ማጌጡ important አይደለም። ምክንያቱም ይሄ እንደ ፈንታሌ ሚዲያም እንደ ሰንደቅ ጋዜጣም ስሰራበት credit የሚሰጠው ስራ ስለሆነ ነው። አልቧልቶ አይደለም እያወራ ያለሁት። በጊዜውም ለእሱ የተሰራውንም ስራ ልኬለታለሁ ለጀማል። Anyway ያ በዛ ይቀመጥ። ዋናው ቁም ነገሩ ግን ሁለት ነገር ነው። ሜርኩሪና cyanide ናቸው የሚጠቀሙት። አሁን ሚድሮክ በሜርኩሪ አምርቶ ማያውቅም። በፋብሪካ ደረጃ ሲመረት cyanide ነው ሚድሮክ የተጠቀመው። Cyanide almost 90% በዓለማችን ላይ ወርቅ የሚመረትበት ነው። Cyanide bioaccumulation የለውም፣ body ላይ accumulate አይደረግም። ወይም ታስታውሱ እንደሆነ ደርግ ኢህአፓዎችን እያሳደደ በሚሄድ ጊዜ እንትና cyanide እንደዚህ አድርጎ እንደዚህ አድርጎ ሞተ ይላል። ብዙ ሰዎች መሞታቸውም ተጽፏል በእርግጥ። ስለዚህ cyanide dilute ተደርጎ ነው ዝቃጩ መጨረሻ ላይ ጉዳቱ በማይገል መልኩ። ምክንያቱም በ cyanide automatic ነው። ከብትም ከጠጣው ሰው ከሞተ ከጠጣውም እዛው ነው የሚሞተው። ይሄ ጭንቅላት ማበጥ፣ እግር ላይ የምታዩት አላስፈላጊ የዲኤንኤ እና የ RNA ን ብለው ዲኤንኤን ወይም የተፈጥሮን መዛባት የሚያመጣው በሜርኩሪ ሲመረት ነው። ሜርኩሪ ደግሞ በጎጆ ኢንዱስትሪ ደረጃ የሚያመርቱ the only liquid metal ነው ሜርኩሪ። ሜርኩሪ liquid metal ስለሆነ በተለይ እሳት ላይ በሚቀልጥ ጊዜ gaseous part ኡን ይስቡታል። በዛ ጊዜ ሰውነት ውስጥ ይከማቻል። የሚወለደውን ልጅ ላይገመት ይችላል። ጤነኛም ላይሆን ይችላል። በተለይ በህብረተሰብ ላይ ከፍተኛ ጉዳት ያመጣል። እንደ መንግስት የአዶላ ከተጀመረ ጀምሮ በአብዛኛው በሜርኩሪ ሲመረት ነው። መጨረሻ ላይ cyanide ለመጠቀም ሞክረዋል። ትግራይ ውስጥም አሁን በትንንሽ ቦታ የሚያመርቱት በአብዛኞቹ በውሃ ከሚወጣ ውጪ ትንሽ ከነሱ በኢንዱስትሪውና በባህል አውጪ መካከል ሜርኩሪ በመጠቀም ብዛት ባለው ሁኔታ የሚያመርቱ አሉ። ሜርኩሪን የሚጠቀሙ እዛ ትግራይ አካባቢ ያሉ ከሆነ ክትትሉ ተጠናክሮ ቀጥሎ እነሱ ማቆም ብቻ አይደለም፣ በተባበሩት መንግስታት በሜርኩሪ የተመረተ ወርቅ በዓለም ላይ ገበያ ላይ አይሸጥም። ይሄ በተባበሩት መንግስታት የተከለከለ ነው። አውሮፓ ገበያ ላይ አይቀርብም። በአብዛኛው እኛ ወርቅ አውሮፓ ገበያ ላይ ነው የሚሸጠው። በሜርኩሪ መሆኑ ከታወቀ አይቀርብም። ቁም ነገሩ ደግሞ ዋናው ሜርኩሪ እንዴት ኢትዮጵያ ውስጥ ይገባል? ትልቁ ጥያቄ ለወርቅ ማምረት ተብሎ ሜርኩሪ አይገባም፣ order ም አይደረግም። ሌላ ስራ እያስገቡ ነው የሚጠቀሙበት ወይስ ሜርኩሪ በኮንትሮባንድ ነው የሚገባው? ስለዚህ ሜርኩሪን በሚጠቀሙ ሰዓት የ ground water አለ። በተለይ ደግሞ ይሄን ሳያውቁ ለእንጀራ ብለው በሜርኩሪ እንዲያመርቱ የሚደረጉ የሚገደዱ ዜጎች ሳያውቁት ይስቡታል። እቤት ከገቡ በኋላ እዚህ bioaccumulate ያደርጋል። ለረጅም ጊዜ ነው አብሮ የሚቀመጠው ከሰው ልጅ ሰውነት ጋር ጠቅላላ። ከዚያ any activity ላይ በሚደረግ ጊዜ በመውለድም ጊዜ አብሮ ብዙ ችግር ያመጣል። ኢዛና ነው እንግዲህ ፋብሪካ የነበረው በ cyanide የሚያመርተው። እኔ እንኳን በምሰራ ጊዜ ሚድሮክን አቁሞት እንዳይሰራ አድርገው፣ እንዳያመርት አድርገው በሻጥር በሜርኩሪ የሚያመርተው ብለው እዛ የነበረውን ግን cyanide ኢዛና እያመረተ እያለ ስላለቀ ወደ ኢዛና ሞቱማ ማን ነው ሞቱማ በቃሳ ነው የማዕድን የነበረው። በሱ ደብዳቤ transfer እንዲደረግ ተብሎ የተጻፈ ደብዳቤ ይዤ ሁሉ አውጥቻለሁ። ያ cyanide ሚድሮክ ላይ ያለ store ሚድሮክ እሱን cyanide እየተጠቀመ እየታወቀ በዛ በነበረ አደገኛ የፖለቲካ ግርግር ውስጥ ፋብሪካውን መተውት። ከዛ ምን አደረጉ? Cyanide ኡ ወደዛ እንዴት ተባለ። ይሄ ለውጡን ተከትሎ የመጡ ዱላዎች ናቸው እነዚህ። Finally ግን ጠቅላይ ሚኒስትር አብይ ኮሚቴ አዋቅረው ይጠና ተብሎ መጨረሻ ላይ ከአዲስ አበባ ዩኒቨርሲቲም ከተለያየ ቦታ ተጠንቶ በ cyanide እንዲያመርት ተደርጎ አቶ ጀማል ደግሞ አንድ ደረጃ ከፍ አድርጎታል። በ ISO standard ማለት ነው። የአካባቢ ጥበቃን ያማከለ የፍሰት ማለት cyanide ኡ ሲወገድ በ ISO standard አለ። ስለዚህ አሁን የሚድሮክ ምርት የትም ቦታ በኩራት የሚሸጥ ነው። ምክንያቱም የ ISO standard አመራረት በተለይ ከአካባቢ ጥበቃ ጋር አብሮ የተሰራለት አሪፍ system ነው የተደረገው። የሚድሮክንም experience ኢዛናም እያመረተ ይሁን እርግጠኛ መረጃ የለኝም። የትግራይ ክልላዊ መንግስት expert ኦች ወደ ሚድሮክ ልኮ ወደዛ መውሰድ ይችላል። ምክንያቱም የ ISO system ብዙ paper work ኦችም አሉት፣ ብዙ test አለ። እንደገና ከውጭ ይመጡም እሱን certified የሚያደርጉ አሉ። ስለዚህ ከአንድ ፋብሪካ ወደ ሌላ ፋብሪካ experience የማድረግ ጉዳይ አለ። ቁልፉ ጥያቄ ግን በሜርኩሪ የሚጠቀም እዛ ትግራይ ማውጫ ውስጥ ከተገኘ automatically ማስቆም ብቻ ሳይሆን ማሰር ነው። በዓለም ላይ የተከለከለ ነው። በባህላዊ በውሃ ይቻላል። ቻይኖቹ በአብዛኛው በሜርኩሪ የሚጠቀሙት። አብዛኞቹ የስራ ፈቃድ የላቸው። በኦሮሚያ በቤንሻንጉል ላይ እኮ የነበሩትን በጣም በተደራጀ ፌዴራል ፖሊስ፣ የኦሮሚያ ፖሊስ በጣም በጸዳ ኦፕሬሽን እኮ ብዙዎቹን ተቆጣጥረዋቸው ነበር። አንዳንዶቹ ምንድን ነው የሚያደርጉት? የእብነ በረድ ፍቃድ ብለው ይገባሉ፣ ወይ የመንገድ ፍቃድ ብለው ይገባሉ። ቀጥታ ወርቅ እንዳለ እያወቁ ከዛ በዛ ፍቃድ ግን በኋላ ሲኬድ ኦፕሬሽን ሲደረግ ወርቅ ሲያመርቱ ነው የተገኙት። ብዙ ጊዜ ይህን የሚያውቀው ደግሞ የአካባቢ ሕዝብ ነው። ምክንያቱም በየቀኑ activity ውን ስለሚከታተሉ plus ይቀጥሯቸዋል። ግን ገንዘብ ስለሚያገኙ ለመንግስት አሳልፎ መረጃ ያለመስጠት ጉዳይ አለ። ስለዚህ በዚህ መልኩ ሜርኩሪ በተመለከተ እየተከለከለ ነው።
International back ያለው፣ ድጋፍ ያለው እርምጃ መውሰድ ይቻላል ማለት ነው። ስለዚህ የጀነራል ታደሰ አስተዳደር በዚህ መልኩ የጀመረውን አጠናክሮ ሊቀጥልበት ይገባል። ዋናው ግን ህብረተሰቡ ካልተባበረ ማንም አይገባም። ከገባም ለአካባቢው አስተዳደር መናገር ነው። ግን በእንደነዚህ ህገወጥ የተያዘው ማምረቻ መሳሪያዎችን ግን መውረስ ነው። ከተወረሰ ምን ይሆናል? ሌላ ደፍሮ መቆፈሪያ ይዞ አይመጣም። ስለዚህ አሪፍ እርምጃ ነው። ግን የ7 ቢሊዮን እና የ4 ሚሊዮን ላይ ያለችው gap ግን ትንሽ ትንታኔና ጥናት ትፈልጋለች። በመረጃ ማበልጸግ ከቻልን ካገኘን በሚቀጥለው ይዘን እንመጣለን ማለት ነው። ስለዚህ የተጀመረው ግን አሪፍ ነው። እዚሁ ከትግራይ ሳንወጣ አንድ ጉዳይ ጨርሰን እንውጣ። ይኸው ምንድን ነው? በኢትዮጵያ ውስጥ ነፃ መሬት የሚባል በሌለበት ነፃ መሬት ወይ የነፃ መሬት ታጣቂዎች ወይም በኢትዮጵያ ውስጥ የራሳቸው ነፃ መሬት የመሰረቱ ኃይሎች በሚባል፣ በጣም እኮ የሚገርም ነው። አንዳንዴ እኮ በቃ የቀውስ ስካር እኮ አይለቅም። እዛ የታጠቀ የተደራጀ ኃይል ገብቶ ገሎናል ብሏል TDF ወይም የትግራይ Defense Force። በሁለቱ ላይ ያለው መሰረታዊ ልዩነት የትግራይ ኃይሎች በፌዴራል መንግስት የሚታወቅ፣ በፕሪቶሪያ ስምምነት የሚሸፈን፣ በ DDR የተካተተ ኃይል ነው። ህጋዊ ኃይል ነው። በዚህ system ውስጥ የሚያልቅ ነው። በአፋር ክልል ተቀምጦ ነፃ መሬት ብሎ ከዛ ተነስቶ ግን ሌላ ክልል ላይ መምጣት ይሄ የማይገባ ፖለቲካ ነው። በኋላ የሚጸጽት፣ በተለይ በተሰጣቸው እድልና አጋጣሚ ቢያንስ እንኳን በዚህ መልኩ ህገወጦችን መቆጣጠር ያልቻሉን ሰዎች ወደ ስልጣን ለመመለስ የሚደረግ ትግል አድርገን ነው የምናየው። ግን አቤት ጸጸቱ! አይ ጊዜ፣ ጊዜ ዳኛ ነው። እግዜር ምስክሬ ነው። ጸጸቱ ግን አያድርስ። ለመሰላችሁ አንዳንድ ጊዜ የመኪና ረዳት ታውቃላችኋ? 3 ብር አሁን እንደውም ባለው 10፣ 20 ብር ለማትረፍ ብሎ ሄዶ በዛ ጋር ዞር ሲል 1500 የሚቀጡ አሉ። 2700 ምናምን የሚገባላቸው ልጆች አሉ። እና ምን ማለት ነው? መርፌ ውጦ ማረሻ እንደ መትፋት ማለት ነው። በቅርብ ሩቅ በእልህ ራስን ባለመግዛት ከቦታ ተነስቻለሁ፣ በሻጥር ነው የተነሳሁት እየተባለ በየሜዳው በሚምሉ በጣም በጣት ለሚቆጠሩ ሰዎች በአንድ ክልል ላይ ያለ ህዝብ ደም መቃባት ውስጥ ሲሸጋገር አቤት ጸጸት! ዛሬ ምንም አይመስልም። አሁን በአማራ ክልልና በኦሮሚያ ክልል ያለው አንዱ የሚቆጨው ጦርነት እኮ በውስጥ ታጣቂዎችም በመንግስት ኃይል ተሰልፈው ስለሚዋጉ፣ ሚኒሻ የምትሉት ምን የምትሉት የሀገር መከላከያ የሀገር መከላከያ ነው። በግዛትም በውጭም ወታደራዊ ኃይል ነው፣ የማስጠበቅ አለ። ግን ከሀገር መከላከያ መለስ ባሉ በተደራጁ ኃይሎች የሚደረጉ ጦርነቶች እዛ ጋር መሳሪያ ካነገቡት ጋር በጣም የእርስ በርስ ጦርነት የደም መቃባት ነው የሚሆነው። ለዚህ ነው በቃ ጥልቅ የሆነ መቆሳሰል ውስጥ ምንገባው። በኦሮሚያ ክልልም ይሄ ነው። በነጃልመሮና እዛም ባለው በኦሮሚያ ኃይል ከመከላከያ ውጭ ባለው ኃይል ያን ስታዩት በጣም ከዛኛው በጣም tone ኡ ትልቅ የሆነ የወንድማማች ጠብና ግድያ that's power ነው፣ ይገባኛል። Power politics ነው፣ ግን ይቆጫል፣ ያማል። አሁን ደግሞ ወደ ትግራይ ሌላ ሁሉም ከአማራ ግዛት ነው ፋኖ ያለው፣ ኦላም ያለው ኦሮሚያ ግዛት ነው። ከአፋር ተነስቶ የትኛው ህገ መንግስታዊ ፈቃድና ይሄን ለመፍቀድ የሚችል በህግ የተሰጠው ስልጣን ማን እንደሆነ እንኳን ኃላፊነት የወሰደም የለም። መንግስት አላቅም ብሏል። አሁን ይሄ ነገር እየባሰ ሲሄድ ከትግራይ ተነስተው ለማጥቃት ቢገቡ የአፋርን ክልል አልፈው አጠቁ ነው የሚባለው። ከዛስ አጠቃላይ ወደ full scale war ልንገባ ነው። እንደዛ ነው የሚሆነው። ይሄ በጣም ከባድ ነው። እዚህ ሀገር አሁን ያለውን ጦርነት በሰላም አጠናቀን ጨርሰን ሌላው እንዳይመጣ ዘግተን ወደ ልማት ካልሄድን እቺ ሀገር አትችልም፣ አትችልም። ከዚህ በላይ ጦርነት ኢትዮጵያ ውስጥ አይቻልም። ኢኮኖሚው አይፈቅድም። አንድ ያለውን የያዝነውን በየአቅጣጫው የመንግስት የሚሆን የመንግስት ተቃራኒ የያዘውን ያጠፋና ወራሪ ኃይል እንኳን ቢመጣ፣ ሱማሌ ተነስታ ልውረረን ብትል እንኳን መከላከል የማንችል ነው የምንሆነው። በዛ ላይ ይሄን ግዙፍ አዲስ የማክሮ ኢኮኖሚ ተቀብለን ነው ያለነው። የ IMF መግባት የ debt restructure መሆኑ ማንም ሰው መዘንጋት የለበት። Debt restructure ማለት ቀደም ብለው ያበደሩን ሰዎች ትንሽ የማርያም መንገድ ሰጥተውን በዛች ክፍተት ነው ከ IMF ወሰድነው። ለምን ሌሎች ሊያበድሩን አንችልም፣ ልንከፍል አንችልም። ብድራችን እዚህ ላይ saturate አድርጓል። ከነ ቻይና ጋር ተነጋገሩ የሚባለው እስከ 14 ቢሊዮን ዶላር ያለብንን የተወሰነች percent እነ ቻይና ከፍተውልን ለ IMF ልንመልስለት የምንችለው space ነው ይህን ብር ያመጣው። ይህን ብር ለመክፈል ደግሞ IMF እንዴት እንደሚከፈለው ሀ ለ ምናምን ብሎ እስከ ፐ ሰርቷታል። ያው በግብር እያየ ነው። ኢኮኖሚያችን እንኳን እንደ flexible እንድንሆን አንድ ጊዜ እንኳን እንሞክረው በሚል ደረጃ አይደለም ያለው። ከሁሉ በላይ ደግሞ በቂ የሚባል፣ ከበቂ በላይ እንደውም የሚባል ጦርነት አድርገናል። እንደ ኢትዮጵያ ሞኝ ሀገር እኮ የለም። 26 ቢሊዮን ዶላር በጦርነት አውድማ 3.2 ቢሊዮን ዶላር ስለ ማርያም ብላ የተበደረች እኮ ሀገር ነች። የዚህ ትውልድ ልጆች ነን እኮ እኛ። አሁን ያለነው የዚህ ዘመን 26 ቢሊዮን ዶላር ከ1 ሚሊዮን ሰው ጋር አድርገን 3.2 ቢሊዮን ዶላር ከ IMF በ3 ዓመት ለመውሰድ የሚኒስትሮቻችን ቁመት ብቻ እኮ ነው ያልተስተካከለው። Every policy ያስተካክለናል። በግልባጩ ደግሞ ስንገለብጠው ልብ በሉ፣ ይሄን ሁሉ ፖሊሲ አላልተን ያገኘነው foreign direct investment ምን ያህል ነው ብለን ስንመልስ በከፈትነው ደረጃም የመጣ ለምን የ peace and security ጥያቄ ነው። ይሄን ባለበት maintain አድርገን በተቻለ መጠን ልዩነታችን አቀራርበን ወደሚቀጥለው stage ሄደን መፍታት የሚገባን ህዝቦች እንጂ አዲስ ጦርነት የምንቆሰቁስበት ጉዳይ አይደለም ይሄ። ይሄን እንዴት መገንዘብ፣ እንዴት ይሄን መረዳት የኢትዮጵያ elite ያቅተዋል? ጻድቃን ጌታቸው በሻጥር ነው የተመታሁት። ጻድቃን አሁን ለወጣቱ ይላል። ከጻድቃንና ከደብረ ጽዮን ሽማግሌው ማን ነው? የሌለ እኮ። እኔ አሁን ማይገባኝ ስንት ዓመት ለመኖር ነው? ምንስ ተፈልጎ ነው?
እኔ ሁለት ነገር በደንብ ማላቃቸው አሉ፣ ገንዘብና ስልጣን። ምክንያቱም ብዙ ትልልቅ የከተማችን ራሱ ምሁር የምንላቸው፣ elite ኦች የምንላቸው እኔ ብዙዎቹ ወድቀው አይቻለሁ። ትልልቅ ትምህርት ቤት የተማሩ፣ በትልልቅ የዓለም አቀፍ አንቱ በተባሉ ዩኒቨርሲቲዎች የጨረሱ በተለያዩ ጥቅምና ፍላጎቶች ወድቀው አይቻለሁ። ስለዚህ በስልጣንና በገንዘብ ውስጥ ያለው አጋንንት እስካሁን ጎብኝቶኝ አያውቅም ማለት ነው። ምክንያቱም በጣም በጣም እኔ ማከብራቸው በትምህርት ዝግጅታቸው even personal ባለ ግንኙነት የምንወዳቸው የምናከብራቸው እኮ ዘጭ ብሎ አይተናል። ግራ የሚገባ እኮ። አሁንም ተመሳሳይ አይነት ውድቀት ውስጥ ከመግባት ይሄ ነገር ይብቃ፣ ይሄ ነገር ይብቃ። ወይም ደግሞ ታደሰ ወረደ፣ ጀነራል ታደሰ ወረደ የፌዴራል መንግስት ስልጣን አይደለም የያዘው ብሎ ደግሞ declare ማድረግም አንድ ነገር ነው። ከዛ ውጭ ግን በእንደዚህ በተተረማመሰ ነገር ላይ ማንም አትራፊ የለም። ፌዴራል መንግስት አያተርፍም፣ የአፋር ክልል አያተርፍም፣ የትግራይ ክልል አያተርፍም። ጻድቃንም በሉ ጌታቸው፣ ጀነራል ታደሰን በሉ ደብረጽዮን፣ አንድም አትራፊ የለም። ጸጸቱ እኮ አድርስ ነው። አሁን በምንሄደው pace ከተኬደ እመኑኝ አንዳንድ የሆነች ቁንጫ የምታክል ነገር በቀላሉ እንሻገራት የምንችለውን ዝሆን አርገን አክብደን ላያችን ላይ ዘፍዝፈነው ስንጋጭ እንውላለን። Reality ቁንጫ የምንሻገረው በጣም simple። የአእምሮ እብደታችን ግን ዝሆን አድርጎ ስንላተም ነው የምንለው። ይህ ሀገር ስንት ነው? 135 ነው ያለው። ሌላ 135 ሚሊዮን እኮ የሚጨምር አገር ነው። ይህ ሀገር ስራ አልተሰራበትም። እድለኞች ዘርፎ ሀብታም የሆኑበት ሀገር ነው። ቅድም ነገርኳችሁ። አንዱ የ foreign currency ው 10,000 ብር ከዚህ አውጥቶ የ200,000 ብር ዕቃ ገዝቶ የሚመጣ ነጋዴ ነው። መዝረፉ ብቻ አይደለም፣ ገብቶም ይሄን ሁሉ ትርፍ አግኝቶ እንደገና ህዝብ ከህዝቡ ቆዳ ላይ የሚገፍ ኃላፊነት የማይሰማው ነጋዴ እኮ ነው ኢትዮጵያ ውስጥ ያለው። መንግስት ነዳጅ ይጨምራል ብሎ ከ5 ቀን በፊት ነዳጅ የለም የሚል ነዳጅ አከፋፋይ ያለበት እኮ ሀገር ነው። ነጣቂ እኮ ያለበት ሀገር እኮ ነው። እንደ ህዝብ እኮ ዘጭ ብለናል። ማመን ያቃተን። ለማንኛውም ይሄ እብደት ላይ ነው ያለን። ይሄ እብደት ይገራ ነው፣ እንደ ፈንታ ይገራ፣ መስመር ያዝ ይሄ እብደት። ሌላው እዚህ ጋር ምንድን ነው አሁን እንደዚህ በቃ አሁን ህዳሴ ግድብ ልብ ያሞቃል፣ ልብ ያሞቃል ማለት እንደ አንድ ኢትዮጵያዊ የ personal profile የለም ከፍ ያደርጋል። ለምሳሌ አሁን ይሄ በ8 ቢሊዮን ዶላር የኢትዮጵያ አየር መንገድ ቢሾፍቱ ላይ ይሄ አሁን ልብ ያሞቃል። በቃ እንደ ሀገር መረጋጋት ይፈጥራል። ጤናማ ጤናማ እንቅልፍ ያመጣል። አሁን እንደዚህ አይነት በርካታ ዜና ነው አገሪቷ የምትፈልገው። እንደዚህ አይነት በርካታ ዜና አገሪቷ ትፈልጋለች። ሌላም እንደዚህ አንድ ዱብ ማድረግ እንጂ ከባድ ነው። የአፍሪካ ልማት ባንክ በኢትዮጵያ ለሚገነባው የአፍሪካ ግዙፍ አውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት ፈረመ ነው። የአፍሪካ ልማት ባንክ ግንባታው ሲጠናቀቅ የአፍሪካ ትልቁ የአውሮፕላን ማረፊያ ይሆናል ተብሎ የሚጠበቀው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለመገንባት ከሚያስፈልገው 10 ቢሊዮን ዶላር 8 ቢሊዮን ዶላር ውስጥ ያፈላልጋል። ቀሪውን የኢትዮጵያ መንግስት ይሸፍናል ማለት ነው። እንግዲህ 100 ሚሊዮን መንገደኛ ለማምጣት ነው። ይሄ አሁን ምን ማለት ነው? ይሄ ዜና በዓለም ላይ ያሉ ኢትዮጵያኖች ይሄ ዜና ልክ አካባቢያቸው ላይ ሲሰማ ሰሚው ለዛ ኢትዮጵያዊ ያለው አመለካከትና አረዳድ profile ነው የምላችሁ ከፍ ይላል። Wow ብሎ ያናግረዋል። ቀውሱም እንደዛ ነው የሚሸጠው። የምንፈጀው የራሳችን ዜጋ ብዛት ሲሰማም ሰው እንዲህ ነው የሚለው በዓለም ዙሪያ እኮ። እኛ ሴኛው ጉድነን እዚሁ ነው ያለነው መንደር ውስጥ። ዓለም ግን ሲረዳን በዛ መልኩ ነው። አሁን ይሄ ትልቅ ዜና ነው። የእያንዳንዱ ኢትዮጵያዊ profile ከፍ የሚያደርግ ነው። ስለዚህ በዚህ ላይ ስምምነቱ የአየር መንገዱ chief commercial officer ለማ ያደቻና የአፍሪካ ልማት ባንክ group ፕሬዚደንት አዲሴና አዲስ አበባ ላይ እንግዲህ አከናውነዋል ነው። በስካይላይት ይመስለኛል። በፊርማው መርሃ ግብሯ የአየር መንገዱ ስራ ቦርድ አመራር ሰብሳቢና የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የገንዘብ ሚኒስትሩ አህመድ ሺዴና የፕላንና ልማት ሚኒስትሩ ፍጹም አሰፋ ተገኝተዋል። አሁን እንደዚህ አይነት ዜና ነው እኛ የምንፈልገው። በቃ እንደዚህ አይነት በርከት በርከት ያለ ዜና ነው። ይህን ለማድረግ ደግሞ peace and security የግድ ነው። Peace and security መንግስት ብቻውን የሚያረጋግጠው አይደለም፣ collective security ነው። ለዚህ ነው በሁሉም አቅጣጫ ያለ ጠበንጃ እንዲህ ማዘቅዘቅ አለበት። እንደዚህ አይነት ልማት ለማየት ማዘቅዘቅ አለብን። አብዛኛው ሰው ደግሞ ይፈልገው ነው። በቃ ይሄ negative story ቀውስ ሰው ሰልችቶታል። ያለው ጦርነት እንዲጠናቀቅ እንጂ አዲስ ጦርነት አያስፈልግም። ምናልባት ጦርነት በነሻዕቢያ በኩል አላቅም። ይህን ጦርነት ከደገምን እኩል ነው የምንለው ከሻዕቢያ ጋር ኢኮኖሚ ይመስለኛል። ስለዚህ የሁሉ የተለፋበት ተመልሶ ሻዕቢያን ለመሆን ከሆነ ውጊያ ምን ያስፈልጋል? እሱም ሳይሰራ እኩል እንሆናለን ማለት ነው። እኔ የእሱ ህልም እንደዛ ነው ይመስል አይሰራማ። ስለዚህ በሁለተኛው ምዕራፍ የሚገነባው የአየር ማረፊያ የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞች የሚያስተናግድ ሲሆን በሙሉ አቅሙ ደግሞ 110 ሚሊዮን መንገደኞች። የሆነ አውሮፕላንም ሲወርድ የሆነ ዘይት ነዳጅ የሚቀንስበት ነገር አለ። አንድ ረሳሁት። የሞጆ ከአዲስ አበባ ይሻላል መሰለኝ። ስለዚህ እንደዚህ አይነት ዜና አበርክቱልን ነው የምንለው። ቀጥሎ የኢትዮጵያ መንግስት አንድ ማብራሪያ መጠየቅ አለበት ብለን የምናምነው እኛ የኬንያው የቀድሞ ምክትል ፕሬዚደንትና የተቃዋሚው Democracy for Citizen Party መሪ የሆኑት ሪጋቲ ጋቹንጎ የተባሉት ሰውዬ ዊልያም ሩቶ ከከፍተኛ የአልሸባብ ባለስልጣን ጋር ይገናኛል፣ ይሰበሰባል ብሎ መረጃ አውጥቷል። የኢትዮጵያ መንግስት በዚህ ጉዳይ ላይ ማብራሪያ መጠየቅ አለበት። በጣም ማብራሪያ የሚፈልግ ጉዳይ ነው። ሰውየው ምንድን ነው የሚለው? ዊልያም ሩቶ ማንዴራ ግዛት በነበረው ቆይታ በአንድ ምሽት ከሶስት ከፍተኛ የአልሸባብ መሪዎች ጋር ቆይታ አድርጓል። ምክንያቱም ሩቶ በሱዳን ውስጥ ትይዩ መንግስት እንዲመሰረት ከ Rapid Force ኡ ጋር እየሰራ ነው። ይሄ የኬንያ መንግስት ባህሪ አልነበረም። በነገራችን ላይ እነ ሩቶ ለምን ወደዚህ ውስጥ እንደገቡ ራሱ ብዙ ነገር ይፈልጋል። ምክንያቱም ደቡብ ሱዳንና ሱዳን 2011 ላይ በኬንያው Comprehensive Peace Agreement ነው ያ ሁሉ ነገር የመጣው። አሁን ግን የ Rapid Force ኡን ደግፎ ከአልቡርሃን ጋር ልዩነት ፈጥሮ parallel መንግስት እንዲፈጠር ያደረገ ነው። አሁን ደግሞ ተመልከቱ፣ ከአልሸባብ ሶስት senior ኃላፊዎች ጋር አብሮ ነበረ ነው የሚለው። ምን ይላል? የኬንያ ዜጎች የፕሬዝደንቱን ከአልሸባብ ከፍተኛ ኃላፊዎች ጋር ያደረገውን ንግግር የማወቅ መብት አላቸው። እኛም ጎረቤት ሀገሮች አለን። ምንድን ነው ሲያወራ የነበረው ከአልሸባብ መሪ ጋር? አሜሪካን በሽብርተኝነት ከፈረጁት አልሸባብ ጋር አብሮ መስራት ትክክል ባለመሆኑ እነዚህ አብረውት ከተገኙት አመራሮችም ሩቶ የአሜሪካ መንግስት በይፋ ሊያውቅ እኛም ማሳወቅ አለብን። ምን ይሰራል?
ጁባላንድ አሁን ከፍተኛ ጦርነት ነው ዛሬ የነበረው። አንድ ከፍተኛ የፖሊስ ኃላፊ ኮሚሽነር ገለዋል። በጁባላንድ የክልሉ ሰራዊትና በፌዴራል መንግስት መካከል ኬንያ ድንበር ላይ ከፍተኛ ውጊያ ነው ያለው። ሩቶ በምን ground ነው ከአልሸባብ ጋር የሚያወራው? ሩቶ አንደኛ የጁባላንዱ መንግስት ደጋፊ ነው ኬንያ። ሁለቱ አብረው እዛ አልሸባብ እንዳይደርስ ከዚህ በፊት ኬንያታ በነበሩበት ጊዜ አጥፍተዋል። ይህ ሰውዬ ምንድን ነው? የኢትዮጵያ መንግስት በግልጽ ነው ማብራሪያ ሊጠይቅ የሚገባው። አንደኛ ምን አድርጓል ነው የሚለው። በተመሳሳይ ኬንያ ዜግነት ለሌላቸው ግለሰቦች በሚሰጥ መታወቂያ ላይ ይደረግ የነበረው ልዩ ጥንቃቄ የማጥራት ስራዎች ፕሬዚደንቱ አስቀርቷል ሩቶ። ይህ ለምን ሆነ ብሎ ነው እንግዲህ ሰውየው የሚናገረው። በዚህ አግባብ የአልሸባብ አባላት የኬንያ መታወቂያ በቀላሉ፣ በተለይ ሰሜን ኬንያ እንዳለ ሶማሌዎች ነው ያሉት፣ በቀላሉ እየተሰጣቸው ወደ አሜሪካ በመጓዝ የወንጀል ተግባር ሊቀጥሉ ይችላሉ፣ ሊያፈነዱ ይችላሉ። የእኛ interest ግን ምስራቅ አፍሪካ ነው፣ አፍሪካ ቀንድ ነው። ስለዚህ የኢትዮጵያ መንግስት ከዚህ ተነስቶ ማብራሪያ መጠየቅ መቻል አለበት። ምክንያቱም በአልሸባብ የተነሳ ብዙ ወንድሞቻችን ዋጋ ከፍለዋል፣ ብዙዎች ወድቀዋል። ስለዚህ በቀላሉ የሚታይ ጉዳይ አይደለም። ስለዚህ እነሱ የሚሉት ወደ ሀገር ሲመጣ እንከሰዋለን ነው የሚለው ሩቶ። ሰውየው በፎቶ በምናም ሊኖረው ይችላል። እንደገና ምንድን ነው የሚሉት ሌሎቹ? ይሄ ከፍተኛ የሀገር ሚስጥር ነው፣ ምን ብሎ እዛ አሜሪካ ደጋፊዎቹ ፊት ሄዶ ለምን ይዝረከረካል የሚል አለ። ይሄ አጥፊ ነው። ፕሬዚደንቱ ሄዶ ከአልሸባብ ጋር እየመከረ ከመጣ በሀገር ሚስጥር የምትይዘው ሳይሆን አጋልጠ ስልጣኑ እንዲለቅ ማድረግ ነው። ሌሎቹ ግን እንደ ተራ ትርፍ ወሬ ነው እያዩት ያሉት እና በዛ መልኩ ቢታይ ጥሩ ነው። በነገ እሺ። ስለዚህ ሌላው አይታችሁ ከሆነ የሶማሌን ባለስልጣናት አልሸባብን ሆን ብለው እያስታጠቁ ሊጥሉን የሚፈልጉ አገሮች አሉ ብለዋል። ይህን ተናግረዋል በአደባባይ። ከዚህ ጋር እንግዲህ ሩቶ ተገናኝቷል ሲባል ምን ማለት እንደሆነ ይግባችሁ። ስለዚህ የኢትዮጵያ መንግስት ማብራሪያ መጠየቅ አለበት። ከዚህ ቀጥሎ እንግዲህ በክፍል 2 እናድርገውና የአልሸባብ ማንሰራራትና የሶማሌላንድ አካሄድ ከአጠቃላይ ከኢትዮጵያ ብሔራዊ ጥቅም ጋር ምን ያገናኘዋል የሚለውን ቀጥለን እንሰራለን። ስለዚህ የዜናው ትንታኔ የዛሬ እዚህ ላይ ይበቃናል። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። መልካም ምሽት።